ትናንት ስደት ላይ ያለች ሳውቃት መሻላ በዲኗ በጣም ጠንካራ፣ እህቶቿን ሰብስባ በ group ሀዲስ ቁራን የምታስተምር እህታችን ነበረች ማለት ነው። ገብቷቸዋል። ግን የሄደችበት መንገድ የተሳሳተ መንገድ ስለነበረ በዚያ ጥንካሬዋ እንድትቀጥል አላደረጋትም ማለት ነው። ብቻ በጣም ብዙ እህቶች የሚሰሩ ስህተት እንደሆነ ነው ይሄ ነገር የተረዳሁትና ሁላችንም ይሄን ነገር እንዳናደርገው ወይንም በእነሱ ላይ የተከሰተው ነገር በእኛ ላይ እንዳይደገም ጥንቃቄ ማድረግ አለብን ብዬ ነው የማምነው። በጣም ብዙ ሰዎች እንግዲህ የሚያስቀድሙት ቤት ነው የሚሉት ማለት ነው። በነገራችን ላይ አንድ ነገር ልንገራችሁ። እኔ ድሮ ማለት ነው ገና ገጠር እያለነ ከተማ ላይ የሚከራይ ቤት ነበረን። ገባችሁ? እነዚያ ተከራይ ሰዎች የሚከፍሉት ብር ለኛ በጣም ትንሽ ብር ነው። ነገር ግን እነሱ በወር ብዙ ነገር ማትረፍ ይችላሉ ማለት ነው። ከኛ ቤት እየተከራዩ ሰርተው ዛሬ ላይ ግን የት ደረጃ እንደደረሱ አትጠይቁኝ ማለት ነው። ምን ላችሁ መሰላችሁ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የሀገሬ ልጆች፣ እንግዲህ ብዙዎቻችሁ ስለ ኢትዮጵያ እየጠየቃችሁ ነበርና ያየሁት ነገር እንዲሁም ብዙ ከስደት መልስ እህቶቻችን ለድጋሜ ስደት እንዲሁም ደግሞ ላልሆነ ሕይወት የተዳረጉበትን ምክንያት ነግራችኋለሁ እና ብዙዎቻችን ወደ ኢትዮጵያ ከመሄዳችን በፊት ማወቅ ያለብን ነገር ነው ብዬ ስላመንኩ ነው የመጣሁትና አብራችሁን ቆዩ። ቪዲዮን እስከ መጨረሻ ተከታተሉት። እንዲሁም እንደምታይ መዳም ቤት ውስጥ የዱባይን ጅርሽ እየሰራ ነው። በጣም ተወዳጅ ጅርሽ ነው። የመዳሜ እህት አዛኝ ሰው ቤት ይዞ ለምተር ነው እየሰራ ያሉት። በጣም የሚጣፍጠው ይጠቅማችኋል። ቪዲዮንም ስሙት እዩትም ማለት ነው። በአንድ ድንጋይ ሁለት ወፍ ትላላችሁ። እሺ ሰምታችኋል። እና ውድ ቤተሰቦች የሀገሬ ልጆች እንግዲህ በእርግጥ እኔ ብዙ ጊዜ ቆይቼ ከወዲያ ወዲህ ብዬ አላየሁም፣ ግን በጥቂቱም ቢሆን አንድ ከማውቃቸው ጓደኞች እንዲሁም ደግሞ ከራሴ ካጎት ልጆች ምናምን በአካባቢ ካሉ ከስደት ተመላሾች የታዘብኩትን ነገር እንደዚህም አለ እንዴ ብዬ እንድል ያደረገኝን ነገር ነው የምነግራችሁ። እንዲሁም ደግሞ ገና ከስደት ወደ ሀገር ለመግባት ላሰባችሁቶች ስለሚጠቅማችሁ ነው ማለት ነው። ብዙዎቻችሁም በውስጥም እንዲሁም በ comment ም ጥያቄ ጠይቃችሁኛል። እስኪ ስለ ኢትዮጵያ ምናምን ብላችኋል። እንግዲህ ስለ ኢትዮጵያን ያየሁት የታዘብኩት ነገር ማለት ነው ውድ ቤተሰቦች፣ አንዲት ልጅ ልንገራችሁማ ማለት ነው ከኢትዮጵያ የወጣችሁ 100,000 ብር ፈልጋ ነበር። ገብቷችኋል። ከዛሬ ስንት ዓመት በፊት 100,000 ብር ፈለገችና ወጣች። ገባችሁ? ያን 100,000 ብር ይዛ ስትመለስ ግን ያን 100,000 ብር ስትናፍቅበት በነበረው ጊዜ የነበረው ሁኔታና አሁን ላይ ያለው ነገር አልጣጣምላት ሲል በዚያ ምክንያት ብቻ ድጋሚ ስደት ተሰዳ የመጣች ልጅ አውቃለሁ ማለት ነው። ምላችሁ ፈልጌ ነው ብዙዎቻችን ትናንትና ሀገር ላይ ያለው ነገር ለውጡ ምናምን አያቶቻችሁ ሲያወሯችሁ ሰምታችሁ ታውቃላችሁ? ድሮ በ5 ብር በ2 ብር ከብት እንገዛ ነበር፣ ፍየል እንገዛ ነበር ስለነበር አያት ያላህ ረህማትና ማለት ነው። ያ ማለት ትናንትና እኛ ከአስራ ምናምን አመት ወይም ደግሞ ከ10 አመት ከ7 ከ8 አመት በፊት ጥለን የመጣ ነው የኑሮ ሁኔታ አሁን ላይ የለም ማለት ነው። ገብቷችኋል? በነገራችን ላይ ሂዶ ያየ ሰው እንዲሁም ደግሞ ተሞክሮ ያለው ሰው ስለ ኢትዮጵያ ሲነግራችሁ በደንብ አድምጡት ማለት ነው። ይጠቅማችኋል። በተለይ ለመሄድ ላሰባችሁቶች እና በጥቅሉ ምንላችሁ ፈልጌ ነው ብዙ እህቶች እንደ ስህተት የሰሩት ብዬ የማምነው ብዙዎቻችን እንግዲህ ከስደት ወደ ሀገር ቤት ለመግባት አላማ አድርገን የምናስበው የአብዛኞቻችን እቅድ ቤት ነው የምናስቀድመው እና ቤቴን ሰርቻለሁ። ስለዚህ ዋናው ለሰው ልጅ ደግሞ የሚያስፈልገው ቤት ነው። አነሰም አደግም ለቂጥ መቀመጫ ይባላል ማለት ነው በሀገራችን እንኳ ሲባል። እና ብዙ እህቶች አይ በቃ አሁንማ ቤቴን ሰርቼ ጨርሻለሁ ይሉና የራሳቸው የሆነ በቂ ለወረት የሚንቀሳቀሱበት ብር ሳይይዙ የቤት እቃቸውን ሳያሟሉ በቃ ትንሽዬ ብር አለችኝ በዚህ የሆነ ነገር ጀምሬ እሰራለሁ ይላሉ ማለት ነው። የሚያነጣጥሩት ከመቼው ጋር ነው? ከትናንቱ ጋር ማለት ነው። ከዚያ ቤቱ አልቋል። ቤቱ ተገቢውን የቤት እቃ አላገኘም፣ ብዙ ነገር ያስፈልገዋል። እነሱ ግን ያቺ ትንሽ ብር ስላለቻቸው ብቻ ጠቅሎ ይገባሉ ማለት ነው። ከገቡ በኋላ ግን ያልሆነ ህይወት ውስጥ ገብቶ ነው የምታቸው ማለት ነው። አንዲት ልጅ ልንገራችሁ። ትናንትና በስደት እያለች በጣም ጠንካራ፣ በጣም ጎበዝ ልጅ፣ በዲኗ ጠንካራ፣ እኛ እንኳን ወደኋላ ስንል አይጠቅማችሁም፣ ዲን ነው የሚጠቅማችሁ፣ ተማሩ ምናምን እያለች ወላሂ ቂራት ሳንቀራ ስንቀር ማለት ነው ይከፋታል። ስንቀራ ደግሞ በውስጥ ገብታ ራሱ እንደ ሌላ ነገር ማለት ነው። ልክ ለእሷ የምታገኘው ጥቅም እንዳለ ሁሉ በእርግጥ መልካም ስራ ትርፋማነት አለው። ግን ከኛ በላይ እሷ ትደሰት ነበር ማለት ነው። እና ወደ ኢትዮጵያ ገባች፣ ቤት ሰራች። ቤቷን ከጨረሰች በኋላ የተወሰነ ብር ያዘች እና ከ2 ዓመት በፊት ነበር ወደ ኢትዮጵያ ገባች ማለት ነው። እና በባለፈው እኔ ከዚህ እያሉ ወሬ ስሰማ አላመንኩም ነበር። ምክንያቱም በዲኗ የማትደራደር ጠንካራ ልጅ የነበረችው ህይወት ግን ከማትፈልገው ኑሮ ላይ ወስዶ ጥሏታል ማለት ነው። ገባችሁ? እሱም ምንድን ነው፣ ይዘው የሄደችው ብር ምንም ነገር ሳይሆንላት ሲቀር፣ በያዘቻት ብር የቤት እቃዋን አሟልታ ባዶዋን ስትቀር፣ እንዲህ ማድረግ ሀራም ነው፣ ይሄን ማድረግ ሀራም ነው ስትል የነበረችው ልጅ እንዴት ነው መዝጋት የምችለው? ኧረ በህግ አምላክ፣ አሁን በዚህ ሰዓት ይደወላል? ኧረ በህግ አምላክ እንዴ ምንድን ነው? በጣም ይቅርታ ቪዲዮን አላቆምኩትም ደግሞ እሺ። እና ውድ ቤተሰቦቼ በጣም ጠንካራ የነበሩ ልጆችን ራሱ ካልሆነ ህይወት ውስጥ ከቷቸው ያየሁትን ነገር ነው የምነግራችሁ። እና ያቺ ልጅ ኢትዮጵያ ላይ ገብታ ደህና ስራ ጀምራ እንዳትሰራ የራሱ የሆነ ገንዘብ የላትም። ድጋሚ ወደ አረብ ሀገርም እንዳትሰደድ አቅሟ አልቋል፣ አቅም የላትም። ገባችሁ? እና ምን ስትሰራ አየኋት መሰላችሁ? ሀራም ነው ክልክል ነው የሚባል ነገር ስትሰራ አየኋት። ለምሳሌ ጫት ቤት ምናምን ነገር እንደዚህ ከፍታ እያስቃመች አየኋት እና ዝም ብዬ ማለፍ አልፈለግኩም። እና እንደኛ እንትና ምን ስትይ ነበር፣ ከዚህ የተሻለ ስራ አጥተሽ ነው ወይስ ምናምን ብዬ ስላት፣ ባክሽ ህይወት ናት እዚህ ነገር የከተተች፣ ምን ላድርግ ብለሽ ነው፣ እኔ እዛ እነዚህ አትሄጂ ትንሽ ስሪ ብር ያዥ እንኳን ስትሉኝ በሀገሬ ተደላድሌ የምኖር ነበር የመሰለኝ። ስለዚህ ከዚህ ያነሰ እንጂ ከዚህ የተሻለ ስራ የምሰራበት አቅም ስላጣው ብቻ የተከለከለ ነገር መሆኑን እያወቅኩኝ ያው ገብቼበታለሁ ብላ ያን ስራ ስሰራ አይቼ በጣም ነበር ያዘንኩት ማለት ነው። ምን ልላችሁ ፈልጌ ነው፣ ብዙ እህቶች ምን ያደርጋሉ? ቤት ነው የሚያስቀድሙት። እንዳልኳችሁ ቤታቸውን ሰርተው ከጨረሱ በኋላ ትንሽዬ ብር ከእጃቸው ላይ ካለቻቸው በቃ ሙሉ ሀብታም የሆኑ ያክል ስለሚሰማቸው ጠቅልለው ወደ ሀገር ይሄዳሉ። በቂ ወረት ሳይይዙ ማለት ነው። ገብቷቸዋል። ከዛ ከሄዱ በኋላ ብዙዎቹ ያችን የያዟትን ብር ለቤት ወጭም ለቤት እቃም ለምን የሚሉና ምንም ነገር አንድ ስራ ሳይጀምሩ እንኳን ብራቸው ብን ብሎ ቦታውን ይዟል ማለት ነው። ገባችሁ? ከዚያ በኋላ እነሱ ምንድን ነው የሚያደርጉት? ቤት ውስጥ ተቀምጠው በጭንቀት ነው የሚሞቱት። ምክንያቱም ተንቀሳቅሰው የሚሰሩበት ምንም አይነት ብር የላቸውም። እነሱ ትኩረት ያደረጉት ቤቱ ላይ ብቻና ብቻ ነበረ። አዎ ቤታቸውን ሰርተዋል፣ አልሐምዱሊላ አገኙ ማጡም ቤታቸው ውስጥ ቤታቸውን ዘግተው ይኖራሉ ማለት ነው። ግን እነሱን ሰብሮ ነው የሚያስቀምጣቸው፣ ማለቴ ተንቀሳቅሰው እንዲሰሩ እድሉን እያገኙ አይደለም ማለት ነው። ቀደም ሲል አንድ ነገር ብያችሁ ነበር። እሱ ምንድን ነው? እኛ ድሮ ገጠር እያለነ ከተማ ላይ የሚከራይ ቤት ነበረን እና የሚከራዩ በዚያን ሰዓት ቤት ኪራይ በጣም ርካሽ ስለሆነ የተወሰነ ብር ነው የሚከፍሉ። ገብቷቸው እነዚያ ሰዎች ምንም ያልነበራቸው ድሆች ነበሩ፣ ግን የሚሰሩት ሱቅ ነው። ገባችሁ? የሱቅም አለ፣ የመኖሪያ ቤትም አለ፣ መምህራኖች ምናምን አሉ። ብቻ እኔ ትኩረት ያደረግኩት በብዛት ከነጋዴዎች ላይ ነው ልንገራችሁ ማለት ነው። እና እነዚያ ሰዎች ምንም ነገር አልነበራቸውም። ምንም ነገር ያልነበራቸው ሰዎች ከእኛ ቤት እየሰሩ መሻላ ዘይቱ እንዳለ ተደፋብኝ ማለት ነው። ምን አደረጉ መሰላችሁ? ከእኛ ቤት ተከራይተው እየሰሩ ቦታ መግዛት ጀመሩ ማለት ነው። አሁንም ከኛ ቤት ተከራይተው እየሰሩ ቤት መስራት ጀመሩ ማለት ነው። አሁንም ከኛ ቤት እየሰሩ ለራሳቸውም አልፎ ለሚከራይ ቤት ሰሩና ከኛ ቤት ጠቅልለው ወጡ ማለት ነው። ምን ልላችሁ መሰላችሁ? በዚህ ላይ ብዙ ጊዜ እንወያይበታለን እንደ ሰው፣ እንደ ጓደኛ፣ እንደ ቤተሰብ እና መቅደም ያለበት ለመስሪያ የሚሆን ብር ለወረት ወይንስ ቤት ብሎ የሚያስቀድሙ ወይም ደግሞ መስፈርት የሚያደርጉ ሰዎች አሉ። አንቺ ምንድን ነው መስፈርትሽ ካላችሁኝ እኔ ብር ነው፣ የመስሪያ የመንቀሳቀሻ ብር ከቤትም መቅደም አለበት ብዬ ነው የማምነው። ለምን ብትሉ ጥሩ መንቀሳቀሻ ወረት ካለኝ ተከራይቼ እሰራለሁ ብዬ ራሴን አሳምነዋለሁ። ገብቷችኋል? ስለዚህ ተከራይቼ እየሰራሁ መንቀሳቀሻ ብር ካለኝ ቀስ በቀስ የቤት ባለቤት ሆናለሁ ብዬ ነው የማምነው። ግን ብዙዎቹ አይ መቅደም ያለበት ቤት ነው። ይሄ በእርግጥ ሰው እንዳስተሳሰቡ ይለያል። መቅደም ያለበት ቤት ነው ቤት ነው ብሎ ትኩረታቸውን ቤት ላይ ስለሚያደርጉ የስንት ዓመት ልፋታቸውን ቤታቸው ላይ ወስደው ዘጭ ያደርጋሉ። ኢትዮጵያ ሲገቡ ባዶ እጃቸውን ናቸው። ከዚያ በኋላ እጥፍ ብለው ይቀመጣሉ። የቤት ተመልካች ነው ሆነው የሚቀሩት ማለት ነው። ስለዚህ ቤታችሁንም ስሩ፣ መሻላህ ደስ ይላል። ግን የሆነ ነገር የራሳችሁ ብር መንቀሳቀሻ ሳይኖራችሁ ወደ ኢትዮጵያ አትግቡ። እብድ ነው የሚያስመስላችሁ። ወላሂ ላዚም እብድ ታውቃላችሁ። ማጣት ክፉ ነው። ማጣት ከሰው በታች ያደርጋልና እያወቃችሁ እንዳላወቃችሁ ነው ረግጦ የሚያስቀምጣችሁና መስራት እየቻላችሁ ልክ እንደማትችሉ ሁሉ እስረኛ ሆናችሁ ነው የምትቀመጡት። ስለዚህ ዋናው መንቀሳቀሻ ብር ነው እና መንቀሳቀሻ ብር ሳትይዙ ኢትዮጵያ እንዳትገቡ ነው። በዚህ አልቅም በጣም ብዙ ነገር ያየሁት የታዘብኩት ነገር አለ። ቪዲዮ እንዳይረዝምብኝ በሌላ ቪዲዮ መለስበታለሁ ማለት ነው። ግን ዋናው ቤት ሰርቻለሁ ብቻ ብላችሁ ወደ ኢትዮጵያ ለመሄድ ያሰባችሁት ይሄ ትክክል አይደለም። ቤት ብቻ መስራቱ በቂ አይደለም። ለራሳችሁ የሆነ የመንቀሳቀሻ ጥሩ ነገር ሊኖራችሁ ይገባል ብዬ አምናለሁ። ጥሩ እንኳን ባይሆን የተወሰነች በቃ ለራሳችሁ መቦዘኛ እኩል እንደ ሰው ወጥታችሁ የምትገቡበት የምትጀምሩበት ነገር መያዝ ግድ ይላችኋል ነው የምለው። ቤት ብቻ ስላለቀ ቤት የተሟልቷል ብላችሁ ዝም ብላችሁ አትሄዱ ነው የምለው። እንሻላ በሌላ ቪዲዮ ደግሞ ቀሪውን እመለስበታለሁ።